ዛሬ እንግዲህ የመዳም ቅመሞች ለሙቤ በጣም ደስ የሚል surprise አድርገውታል ማለት ነው። ያልጠበቀውን ማለት ነው። السلام عليكم ورحمة الله وبركاته። ውድ የሌላ YouTube ተከታታይ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እስካሁን ደግሞ subscribe፣ share አድርጋችሁ የምታበረታቱኝ ከልብ አመሰግናለሁኝ። እና ዛሬ ማለት ነው ለሙቤ ያልጠበቀው surprise ተደርጓል ማለት ነው። Surprise ኡ ከማን ነው? ከመዳም ቅመሞች ማለት ነው። እና ሙብዬ ከዚህም የበለጠ ይገባሃል የኔ ወንድም፣ ከዚህም የበለጠ ከፍ ብለህ ለማየት ደግሞ ያሳየን ያስቀምጠን ማለት ነው። ሙብዬ የኛ የዋህ ማለት ነው። ሰራህተን ሙቤ በጣም ምርጥ ልጅ ነው፣ ይገባዋል። ይሄ ሲያንሰው ነው ማለት ነው። በጣም ለሙቤ በጣም ልዩ ልዩ የሆነ ነገር ቢደረግለትም ይገባታል ማለት ይገባዋል ማለት ነው። ምክንያቱም ሙቤ የዋህ በጣም ምርጥ ልጅ፣ ጥሩ ልጅ እና አስተዋይ ልጅ፣ በጣም ሁሉም ነገር መሳቅ መጫወት እንጂ ማዘን መከፋት ማይወደው ልጅ በቃ እንዳለው ማለት ነው። ዱንያ ፏ በሄደበት ሁሉ ዱንያ ፏ ማለት ነው የሚፈልገው። በጣም ምርጥ ልጅ ነው። ከዚህም በላይ ቢደረግለት ይገባዋል። እንግዲህ ዛሬ የመዳም ቅመሞች 100,000 እስከ ዛሬ ያላከበረም ነበር። ያው ከዚህ በፊት ተናግሮ ነበር እና አብርሽና ሩታ የሌሉበት አላከብርም፣ እነሱን ለማግኘት ደግሞ እያመቻቸው ነው ብሎ ነበር። እንግዲህ ያው አንድ ላይ ነበሩ፣ በአንዳንድ ጉዳይ አልተመቻቸንንም አላከበርንም ብለው ነበር። ግን ዛሬ በጣም በአማረ ሁኔታ 100,000 አክብረውለታል ማለት ነው። ይህም የማን ነው? የመዳም ቅመሞች ውጤት ነው ማለት ነው። እንግዲህ የመዳም ቅመሞች ጤና እድሜ ይስጣችሁ ማለት ነው። በሰላም እናንተ ሀገራችሁ ገብታችሁ ሙቤ ደግሞ በተራው ስብስብ አድርጎ ይህንን surprise ይህንን ቀን ደግሞ ለእናንተ ሊከፍል ደግሞ ያብቃው ማለት ነው። እና የሰውን ደስታ የሚያስደስታችሁ ሰዎች አላህ በራህመቱ ያስደስታችሁ ማለት ነው። እና አንዳንድ ሰው በጣም ይለያሉ ማለት ነው። እንግዲህ አሁን ሌላ ዜና ትገባላችሁ ማለት ነው። አንዳንዶች ማለት ነው ቲክቶክ መንገድ መንደር የኔ ቆመዋል ማለት ነው። እንዴት የመዳም ቅመም ስጦታ ትልክላታለች፣ surprise ታደርጋላታለች የምትሉ ማለት ነው። አንዳንዶቹ ያው የሰውን ደስታ ማያስደስታችሁ፣ የሰውን ነገር ደስ ማይላችሁ ሰዎች ማለት ነው። እንግዲህ ዛሬ በጣም ደስ ብሎታል ሙቤ፣ ያልጠበቅኩት ነገር ነው ብለዋል። ከልቡ አመስግነዋል። በጣም ነው ደስ ያለኝ ማለት ነው። እኔም በበኩሌ በጣም ነው ደስ ያለኝ ማለት ነው። እና አሁን ደግሞ አንዳንዶች ለምን አረጉ የመዳም ቅመሞች ያላችሁ ያው ትሳደባላችሁ፣ ትናገራላችሁ። እንግዲህ ከስድብ ነፃ ሁኑ ማለት ነው። እናንተ ተማሩ ማለት ነው። የምትሳደቡ ሰዎች ማለት ነው። ያለ የሌለ ነገር የምታወሩ ሰዎች ማለት ነው። እና የመዳም ቅመሞች የሰውን ደስታ ስለሚፈልጉ ነው ይህንን ሁሉ ጥረት የሚያደርጉት፣ ይህንን ሁሉ ሰውን ይደሰታል ብለው እንጂ ለእነሱ ተርፏቸው ሳይሆን በቃ ካላቸው ነገር ሰውን ይደሰት ብለው ነው። ሙቤን ደግሞ ለማስደሰት በጣም ደስ ብሎኛል እኔ በበኩሌ ማለት ነው። እንደዚህ አይነት ነገር በአሁኑ ሰዓት የሚያስብ ማንም የለም ማለት ነው። እና በጣም ነው ደስ የምትሉት የሙቤ ተከታታዮች ማለት ነው። እኔም ሳላደንቃችሁ አላልፍም በዚህ አጋጣሚ ማለት ነው። በጣም ትለያላችሁ ማለት ነው። እናም ደግሞ አንድም ደግሞ የሙቤ ውጤት የሆነው ደግሞ አሁንም አብርሽ ነው ማለት ነው። አብርሽ ራሱ በጣም ጀግና ወንድ ነው፣ ምርጥ ወንድም። በቃ እኔ እንጃ ለሙቤ አብርሽ ወንድም አይደሉም። ያው ሁሌም ይባባሉ ሁለቱም። ለእኔ ወንድሜ ነህ እንጂ እንኳን ሀተ ማለት ነው ከልብ አመሰግናለሁ አይለውም ማለት ነው። ምክንያቱም ለወንድም ምስጋና አይቀርብለትም በማለት በጣም ነው ደስ የሚሉት ማለት ነው። በጣም ያምራሉ አንድነታቸው፣ family ነታቸው። በቃ ሙቤ ከዚህ በፊት የነበረበት የሙቤ ውጤት ማለት አብርሽ ነው ማለት ነው። ለዚህ ደረጃ ያደረሰው አብርሽ ነው። አብርሽ ደግሞ ታውቃላችሁ ሁሉንም ሙቤን ብቻ አይደለም ሁሉንም ሁሉንም በቃ እያበረታታ እያሳደገ እዚህ ደረጃ ለመድረስ ራሱ የእንትና ውጤት ነው፣ የአብርሽ ውጤት ነው ማለት ነው። አብርሽንም በዚህ አጋጣሚ ሳላደንቀው አላልፍም። አብርሽም ይለያል በጣም፣ በተለይ የጋሽዬ ልጆች በጣም ነው የሚለዩት። ከምር ስንት ሰው እንዳሳደጉ እኔ በጣም ነው የማደንቃቸው ማለት ነው። በቃ ዘር፣ ሃይማኖት፣ ይሄ ድሃ ነው ይሄ ሀብታም ነው አይሉም። በቃ ከእነሱ የተጠጋ ሁሉ ማለት ነው ማሳደግ። አብርሽ ራሱ ስንት ሰው subscribe እያመጣ አሳድጉ እያለ በቃ እኔ እንጃ ሩታና አብርሽ የተለየ ፍቅር አላቸው፣ የሰው ፍቅር ማለት ነው።
ምክንያቱም እነሱ ያሉበት ሁሌ ይደምቃል፣ ሁሌ ይሞቃል ማለት ነው። ዛሬ ደግሞ ሩታዬ አምሮባት በቃ ልይት ብላ፣ እኔ እስከ ዛሬ ስትመጣ ሩታን ሁሌ ነው ማየት። የዛሬ ደግሞ የኔ ቅመም አምሮባት ፏ ብላለች ማለት ነው። እኔ ቅድም ራሱ ፈቶ ሳይሆን ማለት ነው ሩታ ናት ብዬ ለራሴ ራሴ እስከሚገርመኝ ማለት ነው። በጣም አምሮባታል ማለት ነው። በነገራችን ላይ ማለት ነው ሩታ ለዚህ ሁሉም አንደኛው ሩታ ናት። ከምር ከዚህ በፊት ትዝ ይላችሁ ካወቃችሁ ማንም ማንም እንደዚህ የከሌ አድናቂ ነኝ የከሌ አድናቂ ነኝ የሚባል ነገር አልነበረም። እኔ እንትና አብርሽ ለምለም ዩቱብ ስትከፍትለት ነው ማውቀው ማለት ነው። ለምለም ከሳውዲ ስትገባ ዩቱብ እንደከፈተችለት የዛኔ ነው የምከታተለው ማለት ነው። በህይወቶችም ያሳለፋቸው ነገሮች ሁሉ ነገር ብዙ ነገር እየተከታተልኩት ነበር። ግን ሆኖም በቃ YouTuber እየሆኑ መጡ። እነ ማርክም እነ ለምለምም ሁላቸውም እነ ነጺም ኤፍሬም ሁላቸውም ከፈቱ። ግን ከፍተው ማለት ነው እንደዚህ over over የሆነ እንደዚህ ታዋቂ እንደዚህ አድናቂ እኔ አይቼም አላቅም። በቃ ምንድን ነው ይሄ ሁሉ ውጤትም ደግሞ አንድም የሩታ ነው ማለት ነው። ሩታ ቡታጀራ ከገባች በቃ ሁሉም ፈመሰ፣ ሁሉም ደግሞ ማድነቅ በግሉ ማድነቅ ጀመረ ማለት ነው። አብርሽ ራሱ ማለት ነው። እኔ እንጃ በቃ ሩታ ትለያለች። እውነት የሆነ የሴት ተምሳሌት ናት። ለእሷ ቃል የለኝም እኔ ለሩታ ማለት ነው። እና ሩታ ቡታጀራ ስትገባ በቃ የመጀመሪያ ፍቅር እንደዚህ viral የሆኑት ማለት ነው። ቲክቶክም የሆነ ዩቱብም ሆነ ሰውም ደግሞ ፈትዋቸው እየቆረጠ በራሱ መስራት አስተያየት እየሰጠ የጀመረ በቃ አብርሽ ለሩታ ቀለበት ያረገላት ቀለበት ካረገላት ጀምሮ በቃ ምክንያቱም ቀለበት ያረገላት ቀን ሁላቸውም እዛ ተሰብስበው ነበር። እነ ዊና ሁላቸውም ማለት ነው፣ ቡታጀራዎች ማለት ነው፣ እነ ማርክ ሁላቸውም እነ ቡራም እንዳያችሁት ነበሩ። በቃ ከዛን ቀን ጀምሮ ሁሉም የግሉ ማድነቅ ጀመረ እና ሀይሚና ቡራ ራሱ እኔ የገረመኝ ነገር ያው በዛች ጉርሻ ነው ማለት ነው በአብርሽ ቀለበቱ እና እንትና ቡራ ለሀይሚ ሲያጎርሳት አይቶ በቃ ሰውን over over viral ያወጣው ማለት ነው። እና ሁላቸውም ለዚህ ደረጃ የደረሱት እውነት በሩታ ነው ማለት ነው። ሩታ እኔ እንጃ ቃላት የላትም ለሩታ ማለት ነው። ሩታ በጣም ምርጥ ልጅ፣ የምትደነቅ፣ የምትወድ፣ የምትወደድ በጣም እሷ ያለችበት ሁሌም እንዳማረ እንደሞቀ ደስ እንዳለ ነው ማለት ነው። እና ይህ ሁሉም ተወቃታቸው ይህንን ሁሉ ደረጃ የመድረስ የሩታም አለበት። የሩታ ከምር ከምር የሩታ ውጤት ነው። በቃ ሩታ ከመጣች በኋላ ቡታጀራዎች ፈመሱ ፈመሱ። እኔ በበኩሌ የዚህ ማንኛውም ሰው አንድ ሰው የሆነ ነገር አርግ ብሎ ብሰራ ቢሰጠኝም እኔ ራሴ ብሰራ ማለት ነው። ግን ያንን viral ያደረገኝልኝ ሰው መቼም አልረሳም። እኔ የሩታ እኔ እንጃ የሩታ እኔ ተናግሬ አልጨርሰውም። እና ሩታ ደግሞ በጣም ትለያለች። እውነት ቡታጀራዎች ከዛ ጀምሮ ከቀለበት ቀን ጀምሮ በቃ ሁሉም የግል ቲክቶክ እንደዚህ ነገር ሲባል እኔ አይቼ አላውቅም። እሷ እንዲህ ናት፣ ይሄ አድናቂ ነው የማርክ የኤፍሬም የሚባል ነገር አላውቅም ነበር። ግን ሩታ ከመጣች በኋላ በቃ virally ሁሉም ታዋቂ የሆነ ሁሉም ታወቀ፣ ሁሉም subscribe ኡ እያደገ መጣ። በቃ ከዛ ደግሞ ሀይሚ ቀጠለች። በጣም ደስ የሚሉ ልጆች ናቸውና በዚህ ነገራቸው ደግሞ የመዳም ቅመሞች ደግሞ ይለያሉ። በቃ ለሰው ያላቸው ፍቅር፣ ለሰው የሚሰጡት ነገር እና የመዳም ቅመም ሳላደምቃቸው አላልፍም።